ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የዕለቱን አጫጭር ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አሳንቲ መሐመድ። የሕዝብ ተወካዮች ምክር ቤት የመንግስትና የግል አጋርነትን ማሻሻያን ጨምሮ የተለያዩ ረቂቅ አዋጆችን መርምሮ በማጽደቅ ለዝርዝር እይታ ወደሚመለከታቸው ቋሚ ኮሚቴዎች መርቷል። ስድስተኛው የሕዝብ ተወካዮች ምክር ቤት ሁለተኛ ዓመት የስራ ዘመን አንደኛ መደበኛ ስብሰባውን አካሂዷል። ምክር ቤቱ በስብሰባው የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ መስከረም 30 ቀን 2015 ዓ.ም ለሕዝብ ተወካዮችና ለፌዴሬሽን ምክር ቤቶች የጋራ መደበኛ ስብሰባ ያደረጉትን የመክፈቻ ንግግር አስመልክቶ የቀረበን የድጋፍ ሞሽን አዳምጠዋል። በተጨማሪም በኢትዮጵያና በጣሊያን መንግስታት መካከል የጤናው ዘርፍ ዘላቂ የልማት ግቦችን ማስፈጸሚያ የተደረገውን የብድር ስምምነት ለማጽደቅ የቀረበውን ረቂቅ አዋጅ፣ በኢትዮጵያና በዓለም አቀፍ የልማት ማህበር መካከል የስርዓተ ምግብ ማጠናከሪያ ፕሮግራም ማስፈጸሚያ የተደረገውን የብድር ስምምነት ለማጽደቅ የቀረበውን ረቂቅ አዋጅ፣ የብሔራዊ ባንክ የክፍያ ስርዓት ማሻሻያና የመንግስትና የግል አጋርነትን ለመደንገግ የቀረቡ ረቂቅ አዋጆችን መርምሮ በሙሉ ድምጽ ለማጽደቅ ወደሚመለከታቸው ቋሚ ኮሚቴዎች መርቷል። የምክር ቤቱ አፈ ጉባኤ አቶ ታገሰ ጫፎ በመደበኛ ስብሰባ የተያዙ ሌሎች አጀንዳዎችንም በቀጣይ መደበኛ ጉባኤ እንደሚታዩ ጠቁመዋል። በምክር ቤቱ ዋና የመንግስት ተጠሪ ሚኒስቴር አቶ ተስፋዬ በልጂጌ ረቂቅ አዋጆቹን አስመልክቶ ገለጻ አድርገዋል። የኢትዮጵያ መንግስት በትግራይ ክልል የሚገኙ አውሮፕላን ማረፊያዎችና የፌዴራል ተቋማትን እንደሚቆጣጠር አስታወቀ። የመንግስት ኮሙኒኬሽን አገልግሎት በዛሬው ዕለት በሰሜን ኢትዮጵያ እየተካሄደ ባለው ጦርነት እንዲሁም በአፍሪካ ህብረት አደራዳሪነት ስለሚካሄደው ድርድር አስመልክቶ መግለጫ ወጥቷል። በመግለጫውም ለሶስተኛ ዙር በሰሜን ኢትዮጵያ እየተካሄደ ያለው ግጭት ህወሓት ነሐሴ 18 2014 ዓ.ም በከፈተው ጥቃት ማካሄድ እንደጀመረም አስታውቋል። ህወሓት ሶስተኛ ዙር ጦርነት የከፈተው የፌዴራል መንግስት በአፍሪካ ህብረት ስር የሚካሄድ ድርድር ላይ ያለ ቅድመ ሁኔታ ለመሳተፍ ዝግጁ መሆኑን ማሳወቁን ተከትሎ ነው ያለው መግለጫው፣ አሁን እየተካሄደ ላለው ግጭትም ዋነኛው ተጠያቂ ህወሓት ነው ብሏል። ህወሓት እያካሄደ ያለው መጠነ ሰፊ ጥቃት ላይ የውጭ ተዋናዮች በተደጋጋሚና አደገኛ በሆነ መልኩ የኢትዮጵያን አየር ክልል እየጣሱ ነው ያለው መንግስት፣ ይህንን ተከትሎም የኢትዮጵያ መንግስት የአገር ሉዓላዊነትና የግዛት አንድነትን ለማስጠበቅ እርምጃ ወደ መውሰድ መግባቱን በመግለጫው አካቷል። የኢትዮጵያ መንግስት የአገሪቱን ሉዓላዊነትና የግዛት አንድነትን ለማስጠበቅ ሲል በትግራይ ክልል የሚገኙ አውሮፕላን ማረፊያዎችንና በክልሉ የሚገኙ የፌዴራል መንግስት ተቋማትን እንደሚቆጣጠርም በመግለጫቸው አስታውቋል። መንግስት ይህንን እርምጃ ለመውሰድ የተገደደው በህወሓት ኃይሎች በተደጋጋሚ ጥቃት ብቻ ሳይሆን ይህ ኃይል ከውጭ ኃይሎች ጋር በመሆን የአገሪቱን ሉዓላዊነት አደጋ ላይ እየጣለ በመሆኑ እንደሆነም የመንግስት ኮሙኒኬሽን አገልግሎት በመግለጫቸው አመላክተዋል። እርምጃው የኢትዮጵያን የአየር ክልል ማስከበርና የአገሪቱን ሉዓላዊነትና የግዛት አንድነት አደጋ ላይ እንዳይወድቅ ከማድረግ በተጨማሪም ለትግራይ ክልል ህዝብ አስፈላጊው የሰብአዊ እርዳታ እንዲደርስም ጠቃሚ መሆኑን ገልጸዋል። ውጊያው ላይ የመከላከያ ሰራዊት ዓለም አቀፍ የሰብአዊ ህጎችን አክብሮ እንደሚንቀሳቀስ ያስታወቀው መንግስት፣ በንጹሃን ላይ የሚደርስ ጉዳትን ለመቀነስ የመከላከያ ሰራዊት በከተሞች አካባቢ የውጊያ ኦፕሬሽኖችን በተቻለ አቅም እንደሚያካሂድም አስታውቋል። ኢትዮ ቴሌኮም አዲስ የዲጂታል አገልግሎት መስጫ ማዕከል መተግበሩን አስታወቀ። ኢትዮ ቴሌኮም አዲስ የዲጂታል አገልግሎት መስጫ ማዕከል ወይንም cloud based contact center solution መተግበሩን አስታወቀ። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ የሳይንስ ሙዚየም ይፋ በተደረገበት ወቅት እንደገለጹት የኢንተርፕራይዝ ደንበኞች የተሻለ የአገልግሎት መፍትሄ መስጫ ማዕከል ነው ብለዋል። ይህም የደንበኞችን ጥያቄ በመፍታት የተሻለ እርካታ እንደሚኖር ገልጸዋል። ከዚህ በፊት በድምጽ ብቻ የነበረውን ማዕከል አሁን cloud based እና የበለጠ የተዋሃደ ዘመናዊ የዲጂታል ማዕከል መሆኑን ልዩ እንደሚያደርገው ተናግረዋል። ይህም በማህበራዊ ሚዲያ ጭምር ምርትና አገልግሎቶችን ለደንበኞች ለመሸጥና የበለጠ ተደራሽ መሆን እንዲሁም የተዋሃደ የደንበኞች አገልግሎት ማቅረብ የሚችል ነው ተብሏል። ኢትዮ ቴሌኮም 38.3 ሚሊዮን ደንበኞችን በመያዝ በዚህኛው ሩብ ዓመት ከዓለም አቀፍ የቴሌኮም ኦፕሬተሮች 23ኛ ደረጃ ላይ መቀመጡንም ገልጸዋል። ከ2 ቢሊዮን ዶላር በላይ ገቢ የማምጣት ዓላማ ያለው ኢንቨስት ኦሪጂንስ የተሰኘ ዓለም አቀፍ የኢንቨስትመንት ፎረም በፊንፊኔ ሊካሄድ ነው። የመሬት ይዞታን የሚያለሙ ድርጅቶችና ባለሀብቶችን በመሳብ ከ2 ቢሊዮን ዶላር በላይ ገቢ የማምጣት ዓላማ ያለው ኢንቨስት ኦሪጂንስ የተሰኘ ዓለም አቀፍ የኢንቨስትመንት ፎረም በጥር ወር 2015 ዓ.ም በፊንፊኔ ይካሄዳል። የፌዴራል መሬት ባንክና ልማት ኮርፖሬሽን ዋና ስራ አስፈጻሚ ሌንሳ መኮንን ፎረሙን አስመልክቶ ዛሬ ለመገናኛ ብዙሃን ጋዜጣዊ መግለጫ ሰጥተዋል። ዋና ስራ አስፈጻሚዋ ተቋማቸው ኢንቨስትመንትን ለመሳብ ስትራቴጂ ቀርጾ ባለፉት 2 ዓመታት የተለያዩ ስራዎችን እየሰራ መሆኑን ገልጸው፣ በዚህም በተለያዩ ሀገራት የሚዘጋጁ ፎረሞች ላይ በመሳተፍ ልምድና ተመክሮ መውሰዱን ተናግረዋል። በዚሁ መሰረት የኢንቨስትመንት አማራጮችን ወደ ኢትዮጵያ ገበያ መሳብ የሚያስችል ኢንቨስት ኦሪጂንስ የተሰኘ ዓለም አቀፍ የኢንቨስትመንት ፎረም ጥር 18ና 19 ቀን 2015 ዓ.ም እንደሚካሄድ ጠቁመዋል። በፎረሙ ላይ የሚሳተፉ ተቋማትና ባለሀብቶች በኮርፖሬሽኑ ስር ያሉ መሬቶችን ለማልማት የሚያስችሉ ስምምነቶችን በመፈራረም መዋለ ንዋያቸውን እንዲያፈሱ በማድረግ ከ2 ቢሊዮን ዶላር በላይ ኢንቨስትመንት ለመሳብ መታቀዱን ዋና ስራ አስፈጻሚዋ አስረድተዋል። በመኖሪያ ቤቶች፣ ጤና፣ ሆቴል፣ ትምህርትና ICT ዘርፎች የተለያዩ ጥራት ያላቸውን ኢንቨስትመንቶች ወደ ኢትዮጵያ ገበያ እንዲሳቡ ለማድረግ እየተሰራ ነው ብለዋል። ኢንቨስት ኦሪጂንስ የተሰኘው ዓለም አቀፍ የኢንቨስትመንት ፎረም ላይ በአካል 250፣ በበይነ መረብ 500፣ በድምሩ 750 የሀገር ውስጥና የውጭ ተቋማት፣ ባለሀብቶችና የዘርፉ ተዋናዮች ይሳተፉበታል ተብሎ እንደሚጠበቅም በመግለጫቸው ወቅት ገልጸዋል። ፎረሙ በዘላቂነት በመሬት ይዞታ ልማት ዘርፍ ኢትዮጵያን ከአምስት ተመራጭ የኢንቨስትመንት መዳረሻዎች ተርታ ለማሰለፍ እቅድ አለውም ተብሏል። ሩሲያና ዩክሬን ሴት ምርኮኞችን ተለዋወጡ። ሩሲያ 108 ሴት የጦር ምርኮኞችን ለዩክሬን አስረከበች። ዩክሬንም በበኩሏ 110 ሩሲያውያንን ለሩሲያ ሰጥታለች። ከእነዚህ መካከል 37 የሚሆኑት ዩክሬናውያን እጃቸውን የሰጡት በግንቦት ወር በማሪዮፖል አዞቭስቶል ብረት ፋብሪካ ከበባ ውስጥ ለሳምንታት በቆዩበት ወቅት ነው። ብዙዎቹ የሩሲያ ሴት ምርኮኞች ደግሞ በንግድ ጫኝ መርከብ ውስጥ ባህርተኛ የነበሩ ናቸው። አንዳንዶቹ ሴት ምርኮኞች በሩሲያ የሚደገፉ የዶንባስ ክልል ተገንጣይ ቡድን አባላት ናቸው። በማህበራዊ ሚዲያ የተለቀቁ ምስሎች ለጊዜው በውል ካልታወቀ ቦታ ሴት ምርኮኞች አገር አቋራጭ አውቶቡስ ሲሳፈሩ የሚያሳዩ ናቸው። በኋላ ላይ የወጡ ምስሎች ደግሞ ምርኮኞቹ በመንግስት ስር ባለው ዛፖሪያ ደቡብ ዩክሬን ከአውቶቡስ ሲወርዱ ታይተዋል። የዩክሬን ፕሬዝዳንት የቮሎዲሚር ዘለንስኪ ረዳት አንድሪ የርማክ በማህበራዊ ሚዲያ 108 ሴት የጦር ምርኮኞች መለቀቃቸውን ይፋ አድርገዋል። ከነዚህም ውስጥ አብረው ምርኮኛ የሆኑ እናቶችና ሴት ልጆቻቸውም ይገኙበታል ተብሏል። ከነዚህ ምርኮኞች 12ቱ ብቻ የሰራዊት አባላት እንዳልሆኑም አንድሪ የርማክ ተናግረዋል። ዴኒስ ፑሽሊን የተባሉ የሩሲያ ባለስልጣን በበኩላቸው ይህ ሙሉ በሙሉ የሴቶች ብቻ የሆነ የምርኮኞች ልውውጥ በእርግጥም መደረጉን ጠቅሰው፣ ይሁንና ሁለት ዩክሬናውያን ግን በሩሲያ መቆየትን መርጠዋል ብለዋል። ተመልካቾቻችን፣ ለዕለቱ የያዝናቸው አጫጭር ዜናዎች የእስካሁኑን ይመስሉ ነበረ። ከቀሪ የኤፍአይቢ ቲቪ ፕሮግራሞች ጋር መልካም ቆይታ።